የልብስ ስፌት በርካቶች በስራ ዕድል ፈጠራ ተጠቃሚ የሆኑበት ዘርፍ ነው። መንግስት ለኢንተርፕራይዞች የሚያመቻቸው የብድርና ቦታ አቅርቦት ደግሞ ለዘርፉ አመች ሁኔታዎችን መፍጠር ችሏል። አንዱ አለም ሞላና ጓደኞቹም የራሳቸውን ስራ ለመፍጠር አስበው በመደራጀት በልብስ ስፌት ተሰማርተው እየሰሩ ይገኛሉ።
በመጀመሪያ ዲግሪ በቴክስታይል እና በ fashion engineering የተመረቅን ልጆች ነን። በጋራ እንደዚህ አይነት የስራ ፈጠራ መግባት አለብን ብለን የወሰንና ልምዳችንን ነው ይዘን የገባነው። መንግስት በተለይ ቦታ ሰጥቶን ከዛ በኋላ ደግሞ አዲስ ካፒታል ማሽን በብድር አቅርቦልን ያን ነው ይዘን የገባንና ሌላ ይዘን የገባነው በካፒታል ደረጃ በግላችን ይዘን የገባነው ነገር የለም። በመንግስት ድጋፍ ነው እዚህ ድረስ የደረስነው።
የልብስ ስፌት ስራ ተኪ ምርቶችን ለማምረት አይነተኛ ሚናን ይጫወታል። በ2016 ዓ.ም ስራውን የተቀላቀሉት ወጣቶቹም ከልጅ እስከ አዋቂ የሚሆኑ አልባሳትን ያመርታሉ።
አብዛኛዎቹ የምንሰራቸው የህፃናት ናቸው እና በጣም ቆንጆ ቆንጆ የሆነ quality ያቸውን የጠበቁ ሸሚዞች፣ ቲሸርቶች፣ ቱታዎች፣ ቀሚሶች፣ የህፃናት ቀሚሶች እነዚህ አይነት product ኦች እንሰራለን እና በጣም ቆንጆ ናቸው። ብዙ customer ኦች ይወዷቸዋል።
በዘርፉ የሚሰማሩ ኢንተርፕራይዞች ሰፊ የስራ ዕድልን ይፈጥራሉ። አንዱ አለም ኢየሩሳሌምና ጓደኞቻቸው ኢንተርፕራይዝም ለበርካቶች ቋሚና ጊዜያዊ የስራ ዕድል ፈጥሯል።
በሌላ field ነው እንትን ያልኩት፣ ግን በቃ ይሄንን ደግሞ በጣም ሰርቼዋለሁ፣ አውቀዋለሁ። ከልምድ የተለያየ ነገሮችን ትሰሪያለሽ። ሁሉም አንድ አይነት ስራዎች ስላልሆኑ ልምዶችንም ታገኛለሽ። ያው በየእንትኑም እድገቶች ይኖሩሻል። በየአመቶቹም በየወቅቶቹም እድገቶች ስለሚኖሩ አሪፍ ነው። ለእኔ ተመችቶኛል።
በጊዜያዊነትና በቋሚነት ሁለት ስራ ፈጠራዎች አሉ። በጊዜያዊነት የተፈጠረላቸው ወደ 50 አካባቢ ሰራተኞች አሉ። በቋሚነት ወደ አምስት ሰራተኞች አሉ። በድምሩ 55።
ወጣቶቹ ወደ ስራ ከገቡ አጭር ጊዜ ቢሆንም ጥሩ ውጤት አግኝተውበታል። ተደራጅተው መስራታቸውም እገዛ አድርጎላቸዋል።
ሶስት ነው የተደራጀ ነው እና ይሄ መደራጃት ባይዞ በዚህ አጋጣሚ በጣም እንዲህ አንድ ሁለት ሶስት ሆነሽ ስትደራጂ፣ አምስት ሆነሽ ስትደራጂ systematically ከሄድሽበት በጣም አዋጭ ነው። Power አለው። በጣም መተጋገዝ አለው፣ መረዳዳት አለው። የነበረን ካፒታል 196 ሺህ ነበረ። አንድ እኛ የቆጠብነው ብቻ ሳይሆን ከወንድሞቻችንም ከምንም ከምንም ያጠረቃቀምናትን ነበረ ለቅድመ ክፍያ፣ ለማሽን ቅድመ ክፍያ ይዘን የገባነው። ከዛ በኋላ ማሽኑ ብቻ ነው ይዘን የገባነው። Almost ወደ 2 ሚሊዮን ብር አካባቢ የሚጠጋ ካፒታል ይኖረናል ብለን እናስባለን፣ ከማሽኑ include አድርገን ማለት ነው።
በቀጣይ አሁን ካሉበት የተሻለ ነገር ለመስራት ጥረት እያደረጉ ይገኛሉ። በሀገር ውስጥ ተኪ ምርቶችን ማምረትና የተሻለ ምርትን ማቅረብ ቀጣይ እቅዳቸው ነው።